ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለ እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ስንለው አንዳንድ የማያውቁና አለማወቃቸውንም የማያውቁ አንዳንድ ጥራዝ ነጠቅ የሆኑ መምህራን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ጥቅስ ከመጽሐፍ ቅዱስ መዘው እግዚአብሔር ልጅ ካለው ሚስቱን ማየት አለብኝ በማለት ይከራከራሉ። እኛ ክርስቲያኖች ግን ጌታችን መድኃኒታችን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ስንለው እግዚአብሔር አብ በጋብቻ ሕግ ወለደው ማለታችን አይደለም። ይልቁንም ከአፍ ወይም ከልብ ቃል እንደሚወለድ ሁሉ ዘመናት ሳይፈጠሩ በፊት ባህሪ ዘእምባህሪ አካል ዘእምአካል ከእግዚአብሔር አብ የወጣ ወይም የተወለደ ራሱ እግዚአብሔር ነው ለማለት ብቻ የምንጠቀመው ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁዶች ባይቀበሉትም እኔ የእግዚአብሔር ልጅ ነኝ ብሎ ሲያስተምራቸው ከእርሱ አነጋገር የተረዱት የእግዚአብሔር ልጅ ነኝ ማለቱ ራሱን ከእግዚአብሔር ጋር እኩል እንደሚያደርግ ነው። አይሁዶች ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሎ ሲያስተምር በድንጋይ ሊወግሩት ይፈልጉት ነበር። ምክንያቱ ደግሞ አንድና አንድ ክርስቶስ ራሱን የእግዚአብሔር ልጅ ሲል እኔ እግዚአብሔር ነኝ እያላቸው መሆኑን ስለተረዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲረዱት የፈለገው ይህንኑ ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስም ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስም መልሶ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? ይላል። እዚህ ጋር የአይሁዶች ጥያቄ አንተ የእግዚአብሔር ልጅ ከሆንክ የእግዚአብሔርን ሚስት አሳየንና እንመን የሚል ተራ ጥያቄ ሳይሆን ጥያቄያቸው ገና 50 ዓመት ሳይሞላክ እንዴት የእግዚአብሔር ልጅ ነኝ በማለት ራስህን ከእግዚአብሔር ጋር ታስተካክላለህ? አንተ ከአባታችን አብርሃም በእድሜ ትበልጣለህን? የሚል ነበር። አይሁዶች ለምንድን ነው ኢየሱስ ክርስቶስ ራሱን የእግዚአብሔር ልጅ ነኝ ብሎ በገለጸ ሰዓት አንተ ልጁ ከሆንክ የእግዚአብሔር ሚስቱን አሳየን የሚል ኪሎ የማያነሳ ጥያቄ ለምን አልጠየቁትም ቢሉ፣ አንደኛ ልጅ የሚለው ቃል በጋብቻ የሚገኝ ብቻ እንዳልሆነ ስለሚያውቁ ነው። ለምሳሌ ግብጾች የራሳቸውን የናይል ልጅ፣ አረቦች የራሳቸውን የበረሃ ልጅ ይላሉ። ይህ ማለት ግን የናይል ወንዝ ሚስት አግብቶ ግብፃውያንን፣ የአረብ በረሃም ሚስት አግብቶ አረቦችን ስለወለደ አይደለም። ግብፃውያን ከግብፅ ሀገር ስለወጡ ወይም ስለተወለዱ የናይል ልጅ ተባሉ። አረቦችም ደግሞ ከአረብ በረሃዎች ከአንዱ በረሃ ስለወጡ ወይም ስለተወለዱ የበረሃ ልጆች ተባሉ። በተመሳሳይ አምላክ በፈጠረው የሙስሊም ወግ በሚባለው ሐዲስ ኩርሲ ውስጥ ሀብታሞች ወኪሎቼ ናቸው፣ ድሆች የቤተሰቦቼ አባላት ልጆቼ ናቸው ይላል። ከዚህ ቃል እንደምንረዳው አላህ ሚስት አግብቶ ድሆች የሆኑትን ልጆችን ወለደ ማለት በፍጹም አይደለም። እንዲሁም በተጨማሪም በቁርአን ላይ በሱራ ምዕራፍ 2 ቁጥር 214 እንደምንመለከተው ለማን ለማን እርዳታ መስጠት እንዳለባቸው ሲያዛቸው ለመልካም ነገር የምትለግሱት ለወላጆች እና ለቅርብ ዘመዶች፣ ለየቲሞች፣ ለድሆች እና ለኢብን አልሰቢል የመንገድ ልጅ ነው ይላል። ከዚህ የቁርአን ቃል እንደምንረዳው የመንገድ ልጅ ማለት መንገድ የተባለው አካል ሚስት አግብቶ ልጅን ወለደ ማለት ሳይሆን የመንገድ ልጅ ማለት በአማርኛው የበረንዳ ልጅ እንደምንለው መንገድ ላይ ተወልዶ መንገድ ላይ የሚኖር ስለሆነ ነው። እንዲሁም በተመሳሳይ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለው ዘመናት ሳይፈጠሩ በፊት ባህሪ ዘእምባህሪ አካል ዘእምአካል ከእግዚአብሔር አብ ስለወጣ የእግዚአብሔር ልጅ ተብሏል። ሁለተኛ የእግዚአብሔር ልጅ የሚለው ቃል ኢየሱስ ክርስቶስ ፍጡር አለመሆኑን ስለሚያመለክት ነው። እኛ ከእናቶቻችን ማህፀን ስለወጣን ወላጆቻችን ወለዱን እንጂ ፈጠሩን እንደማንል ሁሉ ከእግዚአብሔር አብ አካላዊ ቃል ስለወጣ ወለደው እንላለን እንጂ ፈጠረው አንለውም። ሶስተኛ የእግዚአብሔር ልጅ የሚለው ቃል ኢየሱስ ክርስቶስ ራሱ እግዚአብሔር መሆኑን ስለሚያስረዳ ነው። የሰው ልጅ ሁሌ ሰው ነው፣ አንበሳ ሊሆን አይችልም። ሲያድግም ሰዎች የሚሰሩትን ሁሉ መስራት ይችላል። የአንበሳም ልጅ ሁሌ ደቦል አንበሳ ነው። ሲያድግም አንበሳ የሚበላውን ይበላል፣ አንበሳ የሚሰራውን ሁሉ የመስራት አቅም ይኖረዋል። ነገር ግን በፍጹም የአንበሳ ልጅ ነብር ወይም ሌላ እንስሳ ሊሆን አይችልም። እንደዚሁ የሰው ልጅ ሰው፣ የነብር ልጅ ነብር፣ የአንበሳ ልጅ አንበሳ ከሆነ የእግዚአብሔርም ልጅ እግዚአብሔር ነው የሚሆነው። ስራውም እግዚአብሔር የሚሰራውን ስራ ሁሉ የመስራት አቅም አለው። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 37 ላይ እኔ የአባቴን ስራ ባላደርግ አትመኑም የሚለው። ለዚህም ነው በዘፍጥረት 1 ቁጥር 1 ላይ የሰማይና የምድር ፈጣሪ እግዚአብሔር ነው ይላል። የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ ሰማይና ምድርን ፈጣሪ ኢየሱስ ክርስቶስ እንደሆነ ሁሉ በእርሱ በኢየሱስ ክርስቶስ ሆነ፣ ከሆነውም አንዳችም የሆነ ነገር የለም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3። በሱራ ምዕራፍ 3 ቁጥር 49 እና በሱራ 5 ምዕራፍ 110 ላይም ኢሳ ወይም የቁርአኑ ኢየሱስ አዕዋፍን እንደፈጠረ ራሱ ፈጠርኩ በሚል ቃል ተናግሯል። አዕዋፍን ከጭቃ መፍጠር ከቻለ ደግሞ የሰው ልጅን መፍጠር ላለመቻሉ ምንም ከቁርአን ዋስትና የለንም። ሌላው ሁሉን አዋቂ እግዚአብሔር ብቻ ነው። አንደኛ ነገሥት ምዕራፍ 8 ቁጥር 39። የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ ሁሉን አዋቂ ኢየሱስ ክርስቶስ እንደሆነ በዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ይገልጻል። በቁርአንም በሱራ ምዕራፍ 3 ቁጥር 49 ላይ ዳግም ኢሳ ወይም የቁርአኑ ኢየሱስ ሰው የሚያስበው ሁሉ የልቦናን ሐሳብ ማንም ሳይነግረው ማወቅ እንደሚችል ይናገራል። ሌላው እግዚአብሔር ኃጢአት የማይሰራ ቅዱስ ነው። መዝሙር 22 ቁጥር 3። የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ ጌታችን ኢየሱስ ክርስቶስ ኃጢአት እንዳልሰራ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እርሱ ኃጢአትን አላደረገም ተንኮልም ከአፉ አልወጣም ይላል። የቁርአኑ ኢየሱስም ኃጢአትን እንዳልሰራ በሱራ ምዕራፍ 3 ቁጥር 46 ላይ ይገልጻል። ሌላው እግዚአብሔር በመጨረሻ ቀን ይመጣል። መዝሙር 49 ቁጥር 2። የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ ኢየሱስ ክርስቶስ በመጨረሻ ቀን እንደሚመጣ በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ተገልጿል። በቁርአንም ኢሳ በመጨረሻ ቀን እንደሚመጣ በሱራ ምዕራፍ 19 ቁጥር 31 ላይ እንዲሁም በእስልምና መጻሕፍት በሳሂህ አልቡኻሪ ምዕራፍ 3448 ላይ እናገኘዋለን። እዚህ ጋር ሙሐመድ የመጨረሻ ነቢይ ከሆነ ኢሳ ወይም የቁርአኑ ኢየሱስ ክርስቶስ ለምን ይመጣል ብለን ስንመረምር ለፍርድ እንደሆነ እንረዳለን። ሌላው እግዚአብሔር ፊተኛና ኋለኛ፣ የመጀመሪያና የመጨረሻ ነው። ኢሳይያስ ምዕራፍ 34 ቁጥር 6። የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ ኢየሱስ ክርስቶስን ፊተኛና ኋለኛ እንደሆነ በራእይ 1 ቁጥር 17 ላይ ይገልጻል። በቁርአን ላይም ኢሳ ወይም የቁርአኑ ኢየሱስ የአላህ ቃል በማለት ፍጥረታት ከመፈጠራቸው በፊት ከአላህ ጋር የነበረ መሆኑን ይገልጻል። ኢሳ ወደ ሰማይ እንዳረገ ገልጾ ዘመን እንደማይወስኑት እስካሁን በሕይወት እንዳለ በሱራ ምዕራፍ 4 ቁጥር 157 ላይ ይመሰክራል። ሌላው እግዚአብሔር ፈራጅ ነው። መዝሙር 61 ቁጥር 12። ኢየሱስ ክርስቶስን ፈራጅ እንደሆነ በማቴዎስ ወንጌል ምዕራፍ 16 ቁጥር 27፣ በዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ ይናገራል። በእስልምና መጻሕፍትም በዚህ በሳሂህ ቡኻሪ ምዕራፍ 3448 ላይ እውነተኛ ፈራጅ መሆኑን ይናገራል። ሌላው የአምልኮ ስግደት በብቸኝነት የሚቀርብለት ለእግዚአብሔር ነው። ኢሳይያስ ምዕራፍ 45 ቁጥር 23። የእግዚአብሔር ልጅም ራሱ እግዚአብሔር ስለሆነ ኢየሱስ ክርስቶስ የአምልኮ ስግደት እንደሚቀርብለት በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ይናገራል። ሌላው በመዝሙር ምዕራፍ 17 ቁጥር 31 ላይ እግዚአብሔር አምላክ ነው ይላል። የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ ኢየሱስ ክርስቶስም አምላክ እንደሆነ በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ይናገራል። እንዲሁም በቁርአን በሱራ ምዕራፍ 9 ቁጥር 31 ላይ ኢተከዱ አህባረሁም ወሩህባነሁም አርባበን ሚን ዱኒላሂ ወልመሲሃ። ከምዕራፍ 9 ቁጥር 30 ጀምረን እያነበብነው ስንመጣ ስለ ክርስቲያኖች እና አይሁዶች እየተናገረ ይመጣና ሊቃውንቶቻቸውን እና መነኮሶቻቸውን ከአላህና ከአልመሲህ ኢሳ ሌላ ጌታ አድርገው ያዙ ይላል። እደግመዋለሁ፣ ሊቃውንቶቻቸውን እና መነኮሶቻቸውን ከአላህ እና ከአልመሲህ ሌላ ጌታ አድርገው ያዙ ይላል። ታዲያ ከዚህ ጥቅስ የምንረዳው አይሁዶች ወይም ክርስቲያኖች ሊቃውንቶቻቸውን እና መነኮሶቻቸውን ከአላህ እና ከኢሳ ወይም ከቁርአኑ ኢየሱስ ሌላ በማምለካቸው ተሳስተዋል። ማምለክ ያለባቸው አላህን እና አልመሲህ ኢሳን ወይም የቁርአኑ ኢየሱስን እንጂ ሊቃውንቶቻቸውን እና መነኮሶቻቸውን አይደለም የሚል መልእክት ይዟል። ይህም የቁርአኑ ኢሳ ከአላህ ጋር የሚተካከል መሆኑን ያስረዳናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል በአእምሯችን ሊመጣ የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መሆኑን ነው። ምዕራፍ 5 ይቀጥላል። ወስብሐት ለእግዚአብሔር።
ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለ እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው።